እዚህ ልምምድ ውስጥ ያሉ አገልጋዮች አሉ፣ ዘማሪዎች፣ የሚያገለግሉ ያጋጥሙናል።
ጭራሽ የሚያገለግሉ ማለት ነው።
ያስደነግጣል። Shock ነው የምታደርገው። በጣም ከባድ ነው።
በማንስ ድምፅ ነው ከዚህ በኋላ የሚረጋጉት እነዚህ ልጆች? ማንስ ቢመክራቸው፣ ማንስ ቢያጽናናቸው ነው እነዚህ ልጆች ከእነዚህ አይነት ጭንቀታቸው የሚወጡት፣ ህመማቸው የሚወጡት? ይሄ እንደዚህ አይነት ክደት ከደረሰባቸው በኋላ ከማን ጋርስ ነው የሚኖሩት? ምን አይነት ሰው ስለሚሆኑት እነዚህ ልጆች?
ግን አላማቸው ቀላል እንዳይመስልህ። እነሱ የፈለጉት ግብረ ሰዶማዊነትን እንደያዙ ለመቀላቀል ነው።
የኢትዮጵያ መካነ ኢየሱስ ቤተክርስቲያን በኢትዮጵያ በአራቱም አቅጣጫ በየገጠሩም በየከተማውም የተለያየ ድጋፍ አደርጋለሁ ትላለች። በድጋፍ ምክንያት ፕሮቴስታንት ሃይማኖትን በማህበረሰቡ ላይ ትጥላለች። እንግዲህ ለማህበረሰቡ የተሰጠው ዱቄት፣ ዘይት፣ ስንዴ፣ ብስኩት፣ ብርድ ልብስ በግብረ ሰዶማውያኖች ገንዘብ የተገዛ ነው። የኢትዮጵያ ድሃው ማህበረሰብ ምንም ሳያውቅ የግብረ ሰዶምን ገንዘብ እየበላ ነበር ማለት ነው።
ግብረ ሰዶም የሆኑ ወንዶች ምልክት ምንድን ነው? ትዳር ውስጥ ጓደኝነት ውስጥ ሆኖ ከአንቺ ጋር የሚወዳደር ከሆነ በመልክ ሊሆን ይችላል። ቆንጆ እሱ ብቻ፣ አንቺ ሴት ነሽ፣ እንደ ሴት ቆንጆ ስትባይ አይመቸውም።
መካነ ኢየሱስም ግብረ ሰዶማዊነት ስትቃወም የጠቀሰችው መጽሐፍ ቅዱስን ነው። በመጽሐፍ ቅዱስ መሰረት ነው ያለችው። ልዩነታችንን አስታርቀን እንሄዳለን። ግን እንደ እግዚአብሔር ቃል ደግሞ ማይታረቁ ልዩነቶች አሉ በወንጌል ላይ። ኢየሱስ ይሄ divide ለማድረግ መጥቻለሁ ያለው።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ከግብረ ሰዶማውያን ጋር ግንኙነት ፈጥረዋል ያለችውን መሪዎችና የቤተ ክርስቲያኒቱን አስተዳደር ቅርጽ ለመቀየር ሞክረዋል ያለቻቸውን አካላት በመቃወም መግለጫ አወጣች። መግለጫውን ያወጣችው ባለፉት 28 ዓመታት በአገሪቱ የተለያየ ክፍሎች 59 ማህበረ ምዕመናን በማቋቋም 40 ሚስዮን ጣቢያዎችን በመመስረትና አንድ ሚስዮን ወደ ውጭ መላክ የቻለችው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ታቦር ማህበረ ምዕመናን ናት። በሐዋሳ ታቦር ማህበረ ምዕመናን የሽማግሌዎች አስተዳደር ቦርድ ሰብሳቢ የሆኑት ተስፋዬ ወልደ ጊዮርጊስ ዩማ ተፈርመው በቀን 12 12 2017 ዓ.ም የተሰራጨው የባለ 7 ነጥብ የአቋም መግለጫ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ እየታዩና እየተወሳሰቡ ያሉ ወቅታዊ ሁኔታዎች አደገኛና ዝም የሚያሰኙ ሆነው ባለማግኘቱ የወጣ መሆኑን ያትታል። በመግለጫዋም በዋና ቤተ ክርስቲያን መሪዎች በኩል አደገኛ፣ የትውልድን መሰረተ እምነት የሚያናጋና የእግዚአብሔርን ቃልና የቤተ ክርስቲያን አስተምህሮ በመተው ለዘብተኛ ስነ መለኮት አካሄድ አዝማሚያ ቤተ ክርስቲያንን እየተገዳደራት ይገኛል ብላለች። ጉዳዩንም ተመሳሳይ ጾታ ጋብቻ ከሚያስፈጽሙና እነሱን ለአገልግሎት ከሚያቀስሱ የአሜሪካ ሉተራን ቤተ ክርስቲያንና የስዊድን ቤተ ክርስቲያን ጋር መሪዎቹ ጥብቅ ግንኙነት መስርተዋል ስትልም አብራርታለች። ጨምራም እንደ እግዚአብሔር ቃል ግብረ ሰዶማዊነት የእግዚአብሔርን ቁጣ የሚያመጣ የከፋ ኃጢአት ነውም ብላለች። በሌላ በኩል የቤተ ክርስቲያኗን አመራር ወደ ጵጵስና ለመቀየር የሚደረግ ጥረት ከቤተ ክርስቲያኒቱ ደንብና ከመጽሐፍ ቅዱስ አስተምህሮ ተቃራኒ ነው ያለችው ታቦር መካነ ኢየሱስ አካሄዱ ግብረ ሰዶማውያኑን ተቀብለው ከሚያጋቡና ለአገልግሎት ከሚሾሙ አካላት ጋር የተመሰረተውን ግንኙነት ለመቀጠል ከመነጨ ፍላጎት የመጣ ነው ስትልም ተቃውማለች። በመጨረሻም የቤተ ክርስቲያኒቱን አንድነትና እሴት የሚያናጋ ግልጽም ሆነ ስውር እንቅስቃሴዎችን እንደምትቃወም በማስታወቅ የቤተ ክርስቲያኒቱ ፕሬዝዳንትና ተከታዮቻቸው ከድርጊታቸው እንዲታቀቡና በሕገ ደንቡ መሰረት እንዲገሰጹም ጠይቃለች።
በኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ውስጥ ግብረ ሰዶማዊነትና ተመሳሳይ ጾታ ጋብቻ ካላቸው ጋር ህብረት የሚፈጥሩ ካሉ የሃይማኖት ተቋማት፣ የኢትዮጵያ ወንጌላውያን ቤተክርስቲያናት ይሄ council የሚባለው መግለጫ መስጠት አለባቸው። አደጋ ነው ይሄ ነገር። አንዴ ከገባ በኋላ ታግለህ የምታስቀረው አይደል። ወደ ሁሉም ነው የምዛመተው። አሁንም እኮ የለም ንጹህ ነች ከዚህ እያልን አይደለ። አለ ኢትዮጵያ ውስጥ website ሁሉ ከፍተው ማህበር ሁሉ አላቸው፣ እናውቃለን። ግን ባለበት እንዲቆም በተለይ ከቻልን ማለት ለልጆቻችን ብለን፣ ለትውልድ ብለን ማለት ነው። እና ይሄን ሁሉም አብሮ መዋጋት አለበት ማለት ነው። ትልቅ ተግዳሮት አንዱም አሁን ያለንበት ይሄ ነጻነት ነው። በተለይ ኢህአዴግ ከመጣ ወዲህ ቤተክርስቲያን እንዲሆነች የሚለው ውስጥ ውስጡን ግን የዚህ የ ethnic politics identity cultural religion ኦች የድሮዎቹን ወደፊት ያመጣው በዚህ ዘመን ነው። ይሄ በጣም እያዘንኩ የምናገረው ነው። በጣም ደግሞ የተንጸባረቀው ደቡብ ላይ ነው። ወደ ደቡብ አካባቢ ነው። በፊት የድሮ እምነቶች የሚባሉት የባህል የ culture ሽፋን ተሰጣቸው። Culture ከ identity ውስጥ እንደ አንድ እንትን ነው የምታየው፣ cultural identity እና ስም ይሰጠዋል። ሌላ ስም፣ ዘመናዊ ስም፣ የተለየ ስም ይሰጥና ወደፊት የመጣበት ዘመን ነው እስከ መዲናችን ድረስ ማለት ነው። I think ቄስ ዶክተር ቶሎሳ በግልጽ በየአደባባዩ የሚናገሩበት እና ቤተ ክርስቲያን በጣም የተጎዳችበት ዘመን ነው። ስለዚህ ይሄ የሆነ ዝም በሉ ማለት አይቻልም። ስለዚህ እኛ እያጠፋን አይደለንም። እኔ ማምነው ቤተ ክርስቲያን ወደማይሆን አቅጣጫ እየሄደች ሳይ አትሂድ እያልኩ ነው።
ለምን ተነካው ባይነት ምናምን ሊኖር ይችላል። ሰው የራሱ ክብር አለው፣ የራሱ ለብዙ ዘመናትም ግን ቅድም ብያለሁ፣ የእግዚአብሔር ክብር አቧራ ላይ የእግዚአብሔር ስም እየተሰደበ መክበር የሚፈልግ መሪ ካለ መቼም ቢሆን አነሳለሁ። ይሄን ነው የምለው።
ምናልባት እንደው የመካነ ኢየሱስ መሪዎች ቄስ ዮናስን ጨምሮ በዚህ ጉዳይ ላይ እንነጋገር ቢሉ አንተ እንደ ግል ፈቃደኛ ትሆናለህ አብራቸው ለማውራት?
አይመስለኝም። እሺ የሚሉ አይመስለኝም። ለምን መሰለህ? እኔ
ቢሉ ማለት ነው። በአንተ ፈቃደኛ ነህ ወይ?
ደስ ይለኛል። በጣም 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 ነው ደስ እንደ አንድ የቤተ ክርስቲያን አባል እንትን ሆኜ እሳቸውም ሌላም ሰው ብመጣ ደግሞ እኔ ብቻ አይደለም፣ አሉ ብዙዎች ሌሎችም እንደዚህ ከኔም በላይ ቀንና ሌሊት በ social media እነ ቄስ ተረፈ ድሪባን መጥቀስ እችላለሁ። መጥቀስ ስላለብኝ ወንድሜን ዘላለም መንግስቱን መጥቀስ እችላለሁ። እሱ የቃለ ሕይወት ቤተክርስቲያን አባል ነው፣ ግን እንደ የሁሉም ችግር ነው ብሎ እንትን የሚል ነው። አጋጣሚ ደግሞ ጌታን የተቀበለው በመካነ ኢየሱስ ቤተክርስቲያን ነው። ሌሎችም አሉ ብዙ በእኛም social media በጣም ውስጥ ውስጡን በቃ ልባቸው እንትን የሚል እና አሁንም ቢሆን የተለየ ተልእኮ ወይ አንድን ግለሰብ የማጥቃት አጀንዳ ኖሮንም አያውቅም፣ ወደፊትም አይኖርም። ግን ያ ግለሰብ ግን ከእግዚአብሔር ቃል እየወጣ ከሆነ የምንመርጠው የእግዚአብሔርን ቃል ነው። ከዚህ ከ homosexualism ኃጢአት ለመውጣት አቅሙ የላቸውም። ስለዚህ አንድ ሰው እኮ ደክሜያለሁ አቅም የለኝም ስል እኮ ለመርዳት ትነሳሳለህ አይደል? በሌላም ነገር አቅም የለኝም ስል ምናምን ትነሳሳለህ፣ ትረዳለህ። ግን ጀግና ነኝ፣ የያዝኩት አቋሜ ትክክል ነው ምናምን ያለውን ሰው ለማዳን መከራ ነው። ለዚህ ነው ኢየሱስም ጥሪ ሲያደርግ እናንተ ደካሞች ነው አይደል? ድካማቸውን ያወቁ ናቸው ወደ ኢየሱስ የሚመጡ። ጀግና ነኝ አንበሳ ነኝ የሚል አይመጣም። እግዚአብሔር በጸጋው የሰጠን አቅም የምን የራሳችን ጉልበት እና ያንን እንታደጋለን ብለን የምናስበው የአሜሪካውም church ይሁን የዚህ ስዊድኑ የመጀመሪያው ደካሞች መሆናቸውን ማመን አለባቸው። ያሉበት ቦታ ልክ homosexual እንትን የወሰዱት ተመሳሳይ እዛ ላይ በጣም አንዳንድ ወሬ ይወጣል። አድኑን ብለው ጠርተውናል ምናምን የሚል ወሬ ሰምቻለሁ። እሱ ይፋ አልሆነም እንግዲህ ከነሱ እስካልሰማን ድረስ። ስለዚህ የእነሱም እንትን ቀላል አይደለም ማለት ታዳጊ ኃይለኛ መሆን ብቻ ሳይሆን የምትታደገው ደግሞ ደካማ መሆኑን ማወቅ አለበት። አንበሶች አፍ እኮ ዳንኤል በራሱ መዳን አይችልም። ሌላ power intervention እና rescue ሁሌ ሲባል በአዲስ ኪዳንም በብዙ ቦታ አለ፣ ጊዜ ስለሌለን ነው። እና አሁን ግን የምር እነዚህ Church of Sweden እና የአሜሪካው እንደዛ አይነት ሁኔታ ውስጥ ናቸው ወይ? እንደ ዳንኤል helpless ሆነው በቃ ትክክል አይደለም ያለ
እውነትስ ሊታደጓቸው ይችላሉ ወይ? እነዚህ ወደ ታች
አቅሙም ሌላ ነው። አቅሙ እንግዲህ እግዚአብሔር ረዳን ሊሉ ይችላሉ። እሱ ሌላ እንትን ነው እና ቀላል እንትን አይደለ። ይሄ መፍረስ ያለበት ምክንያት ሽፋን ለሌላ ነገር ማለት ነው። ይሄ ትድግና የተባለው እና ብዙ ነገሮች ይፋ አይሆኑም። እኛ ሀገር በኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ social media ላይም ይፋ አይሆኑም። ብዙዎቹ መረጃዎች የምናገኘው እዚህ መጥተው የተመለሱ ፈረንጆች ሄደው አገራቸው ሄደው ሲጽፉ ነው የምናውቀው። እና አንዳንዴ አብረን እንጓዛለን ሲሄዱ እና አይደብቁም፣ እነሱ በደንብ ያወራሉ። እና እኔ እንደዛ እነዚህ ሰዎች እውነትም ትድግናን ይፈልጉታል ብዬ እንትን ብያለሁ፣ ለማየት ሞክሬ ነበረ። አሁን ከዛ ምን ሆነ መሰለ፣ ሶስት እዚህ ከ Church of Sweden ም ከአሜሪካ Lutheran Church ም የሄዱ እንደሄዱ መጻፍ ጀምረው ነበር። ከዚህ አንዱ ገና አይሮፕላን ውስጥ ነው የጀመረው መጽሐፍ ስለ እንትኑ ስለ 70ኛ ዓመት በዓል። አንዱ ደግሞ የ Church of Sweden ዋናው bishop አዎ ሲመለሱ፣ ስዊድን ደግሞ ሄደው የእነሱ Church of Sweden website ላይ በስዊድንኛ እንትን ያሉትን፣ ያው በዚህ ዘመን Google Translator ም አለ።
ተካፍለው ሲመለሱ ማለት
አንድ ቦታ ደግሞ ራሳቸው የተረጎሙትንም ስናይ እንደ እነዚህ ሰዎች እኮ ምንም ትድግና የሚባል ነገር አይፈልጉም። ከ13 ዓመት በፊትም Church of Sweden አልቀበልም ብላለች። የአንድ ዓመት ማስጠንቀቂያ እምቢ ብላለች ነው የምለው የመካነ ኢየሱስ ሪፖርት። እና አሁንም እዛ ውስጥ ናቸው። ግን አላማቸው ቀላል እንዳይመስልህ። እነሱ የፈለጉት ግብረ ሰዶማዊነትን እንደያዙ ለመቀላቀል ነው። ይሄ ቅይጣዊነት የምንለው፣ ይሄ አንዳንዶች reconciled diversity ይላሉ፣ የታረቁ ልዩነቶች። ሁለቱም የሚጋጭ አይመስልም? ግን በመጽሐፍ ቅዱስ እኛ ታርቀን የምናከብረው ልዩነት የለም። መጽሐፍ ቅዱስ ማለት ለመታረቅ ብለህ የምትሽረው የእግዚአብሔር ቃል የለም። መካነ ኢየሱስም ግብረ ሰዶማዊነት ስትቃወም የጠቀሰችው መጽሐፍ ቅዱስን ነው። በመጽሐፍ ቅዱስ መሰረት ነው ያለችው። ስለዚህ አንዳንድ reconciled diversity Pope ፍራንሲስም ብዙ ጊዜ ይጠቅሳሉ። በጣም ኃይለኛ ቃል ነው። ማለት አንተም የምትፈልገውን ይዘህ ትመጣለህ፣ እኔም የራሴን ሀሳብ ይዤ ልዩነታችንን አስታርቀን እንሄዳለን። ግን እንደ እግዚአብሔር ቃል ደግሞ ማይታረቁ ልዩነቶች አሉ በወንጌል ላይ። ኢየሱስ ይሄ divide ለማድረግ መጥቻለሁ ያለው መካነ ኢየሱስ ለዚህ ለአውሮፓና አሜሪካ ውስጥ ላሉ በተለይ ግብረ ሰዶማዊነትን ደግፈው ከተቀበሉ ጋር ያላት ተጋላጭነት ሰፊ ነው። በዚህ ልክ ሌሎች ወንጌላውያን ቤተ ክርስቲያናት ያላቸው አይመስለኝም። አሁን የኢትዮጵያ ሙሉ ወንጌልን ብትወስድ ወይ ሌሎችን፣ አሁን መሰረተ ክርስቶስ ላይ ትንሽ አሁን አንዳንድ የዚህ የ Mennonites እንትን እየመጣ ነው እንጂ ብዙ የተጋላጭነት ደረጃው ልክ መካነ ኢየሱስ በተጋለጠችበት ደረጃ አይደለም። አንዱ ምንድነው፣ የዓለም አቀፍ Lutheran፣ World Lutheran Federation የዛ አባል ነች የኢትዮጵያ ወንጌላዊት መካነ ኢየሱስ በእኛ አቆጣጠር 1959 ይሁን እንደዚህ። ከእሷ በፊት ደግሞ አዲስ አበባ መካነ ኢየሱስ 1955 ላይ ለብቻዋ አባል ነበረች። እና ይሄ Lutheran World Federation ውስጥ እነዚህ በገፍ ነው ያሉት። እኛ ብዙ ጊዜ ኤልካና Church of Sweden የምንጠቅሰው ሀብታም ስለሆኑ ሊሆን ይችላል። ብር የሌላቸውን ብዙ ጊዜ አንጠቅስም፣ ምክንያቱም ብዙ አይጠቅሙንም፣ ብዙ እንትን ስለማይሉ ለልማቱም ብዙ እንትን። አንዱም ክርክራችን አሁን እያነሳን ያለ ነው ይሄ ነው። መለያየት ያለብን ከሀብታሞቹ ጋር ብቻ አይደለም የሚል። እና ብዙ ናቸው Lutheran World Federation ውስጥ። ምናልባት ትንሽ አፍሪካና በዚህ በ East Bloc አካባቢ የኮሙኒዝም እንትን የነበረባቸው ሀገሮች የተወሰኑ አሉ፣ ይህን የሚቃወሙ አሉ ግብረ ሰዶማዊነትን። ከዛ ውጭ ግን Nordic ብትመጣ እነ ፊንላንድ፣ ስዊድን፣ North America ደግሞ እንደ ኤልካ እዛ ውስጥ ነው ያለችው። እና ወደ Europe ስትሄድ በቃ እንዳለ በቃ አባሎቹ ብዙዎቹ ከዚህ ጋር እነሱ ጋር እየዋሉ ነው። እንግዲህ ችግሩ ያው ተረትም አለ አይደል፣ ከምን ጋር ጓደኛህን ለመምሰል ትጥራለህ አንዳንዴ አብረህ ጠንቃቃ ካልሆንክ ማለት ነው። እና ያ በጣም influence ፈጥሯል። ከነሱ እንዲህ አይነት ነገርን ከሚያራምዱ ጋር ፕሮግራም የተለያዩ ስብሰባዎች ላይ ሲገናኙ ምን ስሉ የሚያወሩት ነገር አለ። ያ ግን ሌላም ጫና አምጥቷል። በኋላ እናወራለን ከዚህ ከጵጵስናውም ጋር ይሄ አብሮ መኖሩ እና ያ ነው ምክንያቱ፣ ሌላ ምንም እንትን የለውም። ግን እንዳልከው በፊት ያው በእንትን ደረጃ አንድ ዶክተር ስዩም ሲያወራ ነበረ። ጠቅላይ ሚኒስቴሩ በጣም አይቀበሉም ነበር እንደዚህ ሲሉ በእርዳታ ሰበብ ሲመጡ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሚባል እንትን አለ። ያኔ በግልጽም ብዙ የታየ እንትን የለም። ሌላው ደግሞ በዚህ ከግብረ ሰዶማዊነት ጋር አንድ የማንክደው እውነት የኢትዮጵያ ኦርቶዶክስ ቤተክርስቲያን ያላት አቋም በጣም መበረታታት ያለበት ነው። እንደ society by the way Eastern Orthodox በጣም strong ናቸው። በዚህ እንትን ecumenism ላይም ብዙ እንትን አይሉም፣ ብዙ አያምኑበትም። ማለት የ church ኣችንን doctrine ይነካብናል የሚል አቋም አላቸው። ልክ እኛ ቅድም እንዳልነው እና በዚህ በግብረ ሰዶማዊነቱ እንትን በመታገሉ ረገድ በእርግጥ አንዳንዴ ጽንፍ መሄድም ትክክል አይደለም። በዚህ ኃጢአት ውስጥ ያሉትን ሁሉም ሳይሆን አንዳንዱ በቃ social media ላይ ስለሚያጋጥመኝ ነው። አንተ ለስለስ ትላለህ፣ ምን ትላለህ? ምክንያቱም የትኛውንም ኃጢአተኛ እግዚአብሔር እንደሚያድነው በንስሐ ከቀረበ እድል እንዳለው ማውራትም መናገርም አለብን እንጂ መገደል አለባቸው፣ መጨፍጨፍ አለባቸው የሚለውን በየትኛውም በፕሮቴስታንትም በኦርቶዶክስም በካቶሊክም መነሳት የለበትም። ስለዚህ ያ የጠቅላይ ሚኒስቴሩ እንትን ብቻ አይመስለኝም። አንደኛ ጠቅላይ ሚኒስቴሩንም ያዝ የሚያደርገው የሀገሪቱ culture ነው። አንዳንዴ ማህበረሰቡ ይዞ የምትተወው ነገር አለ። ወይኔ ብለህ የምትተወው ነገር ቅድም አዎ ቄስ ዶክተር እንዳለው እንዲህ ትውልድ ባነሳም ሌላ ያነሳል ብለው እንደተቆጩት አይነት ማለት ነው።
አላዋጣኝም።
እና አንዳንዴ ትውልዱ የሚከለክልህ ነገር አለ። እና ለዚህ እኔ ጠቅላይ ሚኒስትር መለስ ዜናዊም እሺ እንደዛም ከተቃወሙ ማለት ነው የፈሩት አውዱን ነው፣ የኢትዮጵያ አውድ አሁንም ቢሆን የእስላሙንም ብትወስድ የእስልምናውም ባለፈው መግለጫ ሰጥተው ነበር፣ አይተሃል አይደለ? መንግስት እንዲህ ሊፈራረም ነው ምናምን ሲባል በጣም ነው ደስ ያለኝ። የእስልምናውም የሃይማኖት ጉባኤ ላይ የሚገርም እንትን ነው። በቃ ይህን እንፈልግ። አሁንም ጩኸታችን ይሄ ነው የእኛም ቢሆን እና ያንን በተግባር እንትን ማሳየት ነው። ዛሬም እንደዚህ አይነት አዝማሚያዎች ካሉ ዝም ብሎ ማንም አንድ ግለሰብም ሳይሆን በተቋም ደረጃ ማውገዝ አለባቸው።
በኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ውስጥ ግብረ ሰዶማዊነትና ተመሳሳይ ጾታ ጋብቻ ካላቸው ጋር ህብረት የሚፈጥሩ ካሉ የሃይማኖት ተቋማት፣ የኢትዮጵያ ወንጌላውያን ቤተክርስቲያናት ይሄ council የሚባለው መግለጫ መስጠት አለባቸው። ለምን መሰለህ ዳንዬ፣ አደጋ ነው ይሄ ነገር። አንዴ ከገባ በኋላ ታግለህ የምታስቀረው አይደል። ወደ ሁሉም ነው የምዛመተው። አሁንም እኮ የለም ንጹህ ነች ከዚህ እያልን አይደለ። አለ ኢትዮጵያ ውስጥ website ሁሉ ከፍተው ማህበር ሁሉ አላቸው፣ እናውቃለን። ግን ባለበት እንዲቆም በተለይ ከቻልን ማለት ለልጆቻችን ብለን፣ ለትውልድ ብለን ማለት ነው። እና ይሄን ሁሉም አብሮ መዋጋት አለበት ማለት ነው።
በቅርብ ጊዜ ትልልቆቹ ጳጳሳት ተሰብስበው ነበር። የ Anglican Church ተሰብስበው አንድ ላይ ይመክሩ ነበረ። ዋና ጥያቄያቸው ግብረ ሰዶም ይፈቀድ አይፈቀድም፣ ይፈቀድ አይፈቀድ በዓለሙ ላይ አይደለም፣ በቤተ ክርስቲያን እናጋባ አናጋባ የሚል ነበር። አንዳንዶቹ ከነሱ መካከል ግብረ ሰዶማውያን ናቸው ይመስለኛል። እና በኋላ በድምፅ ብልጫ አከራካሪ ሆኖ በድምፅ ብልጫ አይ ማጋባት አለብን፣ ቄሶች ቢሆኑሳ ቄሶችም ቢሆኑ ተመሳሳይ ጾታ እንጋባ ብለው ከጠየቁ መብታቸው ነው ማጋባት። አሸነፈ። ይሄ ድምፅ የሚያስለቅስ የሚያስለቅስ የሚያስተክዝ አሸነፈ። ከትናንት ወዲያ ነው ይመስለኛል እንደገና ሲመለከት church የሚለውን ስያሜ ብንለውጠው ብሎ አለ የ Anglican diocese ማህበር ስብሰባ። አደናቃፊ ስለሚሆን ቤተ ክርስቲያን የሚለውን ቃል ባንጠቀም። አሳዛኝ ነው። ያው ብዙ ጊዜ ሰምታችኋል፣ እየተሸጡ ነው ቤተ ክርስቲያኖች። ጥያቄው ለምን ይሸጣሉ አይደለም፣ ሰው ከሌለ ምን ይደረጋል? ለማን እንሽጠው ግን? ለምን እናርገው? ለሱፐር ማርኬት እንሽጠው? ለሌላ ሃይማኖት እንሽጠው? ለሲኒማ ቤት እንሽጠው? ይሄ ነው ክርክር። አንዳንዶቹም ካቴድራሎች አይቻቸዋለሁ፣ ያስደንቃሉ። አንዳንዶቻቸው አይቷቸው ይሆናል። በጣም ያስደንቃል ውበታቸው፣ የስነ ህንፃ ውበታቸው፣ ስፋታቸው እስከ 1000 ሚይዝ ካቴድራል አንድ ቀን አየሁና እንዴት ነው ይሄን ሁሉ ስፋት ያለው ቤተክርስቲያን የሚሰሩት አልኩኝ። ነበረ ሰው ለካ ነበረ። የዛሬ 100 ዓመት 1000 ሰው ይሰበሰብ ነበር ካቴድራል ውስጥ። አሁን 48 ሰው፣ 36 ሰው ይሰበሰባል። አንድ ቀን ገባሁ አንደኛው ካቴድራል ገብቼ አንድ ነገር አሳቀኝ። እኔ ወጣት ሆኜ ተገኘ። በሚገርም ነገር ከ70 ዓመት በላይ ናቸው። አንድ አንድ 30 ይሆናሉ። ከ70 ዓመት በላይ ናቸው። እኔ ወጣቱ ወጣቱ ሆንኩኝ እዛ ውስጥ። ገርሞኝ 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 አዝኜ አዝኜ ከ10 ዓመት በኋላ ይቆማል። በቃ ይቆማል። ምን ያደርጉት እንዴት ሆነ ብላችሁ ጠይቁ። እየሰረገ የገባ ሌባ፣ የክህደት ሌባ ትውልዱን ውስጥ ውስጡን እየበላ እግዜር የለሽነት ሰፈነ። ምን ያደርጉታል? እኛ ጋር አይመጣም እንዲህ አይነካካንም የምትሉ ሰዎች ፉከራችሁን ትንሽ ገታ አርጉ። ለምንድን ነው የማይመጣ? በኋላ እኔ militant atheism አልኩና ጻፍኩኝ ወረቀቴ ላይ ብርቱ የሆነ ከሃዲነት ብዬ ጻፍኩና ልጄ መጣ። አሁን ለጊዜው ብርቱ የሆነ ፍልስፍናዊ ክህደት እጅግም የለም፣ ተግባራዊ ከሃዲነት ግን ሞልቷል አለች። Practical atheism ግን ሞልቷል። ብዙ ሰው እግዜሩ የሌለ ያህል ነው የሚኖረው። ሃይማኖተኛ ነው ግን እግዜር የሌለ ያህል ነው የሚኖረው። አንድ ቀንም አስቦት አያውቅም። ብቻ ሃይማኖት ምንድነው ሲባል መታወቂያ አውጥቶ ይኸው እንደዚህ ነኝ ከማለት ያለፈ የለም። ከሃዲነት እንዲህ አይነቱ ነገር ትልቅ ነቀርሳ ነው። ትልቅ የምንፋለመው ነገር ነው። መታሰብ አለበት። ወንድሞቼ እና እህቶቼ፣ እዚህ የመጣችሁ ሰዎች እንድታስቡ ነው ይህንን የምናገር። ሁለተኛው በባህል የተጠለለ ባዕድ አምልኮ ነው። አሁን እንደምታውቁት በሀገራችን በየጥጋ ጥጉ የባህል ቁፋሮ እየተካሄደ ነው። ሰው በቃ እየቆፈረ ነው። የኔ ባህል የአባቶቼ ነገር እያለ እየቆፈረ ነው። አቧራው ዓይን ያጠፋል። የቁፋሮ እየቆፈረ እየጎለጎለ እየጎለጎለ ይሄ ነበር ለካ ጥንት አባቶቻችን እያለ ነው። እና ባዕድ አምልኮን እያስፋፋ ነው፣ እያራገበ ነው። ቀላል ነገር እንዳይመስል።